በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ረዳትነት ተከታታይ የትምህርታችን ርዕስ ጸሎትን የማይከለክል የሚል ነው። እግዚአብሔርን አጋዥ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 65 ቁጥር 19 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። የልመናዬን ድምፅ አደመጠ፣ ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሁሉን የምትሻ ሁሉን የምትወድ ለሁሉ እንደመሻቱ የምትፈጽምለት ከለመንህ ነገር ሁሉ ደግሞ አንዳች አቅቶህ የተውከው ነገር የሌለ አንዳችም ደግሞ ነፍገህ የከለከልከን ነገር የሌለ በመስጠት ፍቅር በመከልከልህም ፍቅር የሆንክ የኛ ጌታ እናመሰግንሃለን። ይሄ ሁሉ ዘመን ስለቻልከን በእውነት እናመሰግንሃለን። ይሄ ሁሉ ዘመን ጌታ ሆይ ጠብ የማይለውን ኑሯችንን ስለሞላህለት እናመሰግንሃለን። ይሄ ሁሉ ዘመን ጌታ ሆይ ልመናን እንጂ ምስጋናን የማናውቀውን እኛን ስለቸርከን እናመሰግንሃለን። ይሄ ሁሉ ዘመን ተደርጎልን ማመን ያቃተንን እኛን ዛሬም በታማኝነት ስለደገፍከን እናመሰግንሃለን። ሰውን የምትወድ ጌታችን ሆይ እንዳንተ ይቅር ያለ እንዳንተ ይቅር የሚለንም እንዳንተም ለሚመጡ ዘመናት የሚቀበለን ማንም ስለሌለ በእውነት እናመሰግንሃለን። ቸር ሰውን የምትወድ ጌታ ሆይ እንደ ቸርነትህ እኔን ባሪያህንና በዚህ ያሉትን ሁሉ በደላችንንና ኃጢአታችንን ሁሉ አቤቱ ይቅር በል። ለዘመናት ደግሞ ጌታ ሆይ ካንተ የምንሻውን ደጅ የምንጠናበትን ልመናችንን ዛሬ እንድትፈጽምና ቀኑ ለመታሰቢያ ሆኖ ደግሞ ምስጋናን በፊት ስዕለት አድርገን እንድንከፍል እርዳን። ጌታ ሆይ ስለ ሁሉም እናመሰግንሃለን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል፣ ዛሬም ዘወትርም ለዘላለሙ ከመንፈስ ቅዱስም ጋር አሜን። እሺ፣ እግዚአብሔር ይመስገን። ርዕስ ያደረግነው ባለፉት ጊዜያቶች ጸሎትን የማይከለክል የሚል ነው። ነቢዩ ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን ስለሚል እግዚአብሔር የማንንም ጸሎት በልቶ አያውቅም። እግዚአብሔር ጸሎትን የሚመልሰው ለምኑ እሰጣችኋለሁ ስላለው ኪዳኑ እንጂ ስለሚለምነው ሰው ማንነት አይደለም። እግዚአብሔር ጸሎትን የሚመልሰው ለምኑ እሰጣችኋለሁ ስላለው ኪዳኑ እንጂ ስለሚለምነው ሰው ማንነት አይደለም። ይልቁንም ጸሎት ውስኑን ሰው ምሉ በኩለሄ ያደርገዋል። ጸሎት ደካማውን ሰው ኃያል ያደርገዋል። ለምን ስንል ውስኑ ሰው ወደማይወሰነው አምላክ ሲጸልይ ዳርቻዎችን ማስባረክ ይችላል። በጸሎት ረጅሚቱን የእግዚአብሔርን እጅ ነው የምናንቀሳቅሰው። ስለዚህ ትልቁ ችግራችን ችግራችን ሳይሆን ትልቁ ችግራችን መጸለይ አለመቻላችን ነው። ትልቁ ችግራችን ችግራችን ሳይሆን ትልቁ ችግራችን ምንድነው? መጸለይ አለመቻላችን ነው። በጸሎት የሚቻሉ ነገሮች አይደለም የሚቻሉት፣ የማይቻሉ ነገሮች ናቸው የሚቻሉት። ጌታ ሲናገር አምናችሁ በጸሎት የምትለምኑትን ነው የሚለው። ስለዚህ የምናምነው የምንቀበለውን አይደለም፣ የምናምነው የምንጸልየውን ነው።
አሁንም የምናምነው ጸሎታችንን አይደለም፣ የምናምነው መላሹን ጌታ ነው። እግዚአብሔር መልኩንና ምሳሌውን በእኛ ላይ አስቀምጧል። ስለዚህ እኛ የምንናገር ከሆነ እግዚአብሔር ይናገራል። እንደውም የጸሎት ትልቁ ጣዕምና የጸሎት ሙላቱ እኛ ለእግዚአብሔር መናገራችን ሳይሆን እግዚአብሔር ለእኛ ሲናገር መስማታችን ነው። ጸሎትን ሙሉ የሚያደርገውም እሱ ነው። እኛ የምንናገረው ከደካማነታችን፣ ከፍርሃታችን፣ ከቀቢጸ ተስፋችን፣ ከእውቀታችንና ከችሎታችን ተነስተን ነው። ከእምነታችን ተነስተን ነው። እግዚአብሔር ግን የሚናገረው ከፍቅሩ፣ ከብርታቱ፣ ከኃይሉ፣ ከስልጣኑ ተነስቶ ነው። ስለዚህ ጸሎታችንን ጣዕም ያለው የሚያደርገው እግዚአብሔር ለእኛ ሲናገር መስማታችን ነው። ለዚህ ነው ጸሎት በፈጣሪና በፍጡር መካከል የሚደረግ ምንድነው? ንግግር ነው። የፍቅር ጭውውት ነው። ንግግር ወይም የፍቅር ምንድነው? ጭውውት ነው። እግዚአብሔር አሁን ምሳሌውን በእኛ ውስጥ ካኖረ እኛን እንድንሰማ አድርጎ መፍጠሩ እሰማለሁ ሲለን ነው። እኛን እንድንሰማ አድርጎ መፍጠሩ እግዚአብሔር እሰማለሁ ሲል ነው። በእውነት በዚህ ዓለም ላይ ለምነን ከተቀበልናቸው ነገሮች ሳንለምን የተቀበልናቸው ነገሮች ይበልጣሉ። ሳንለምን አንደኛ ወደዚህ ዓለም መምጣት፣ ሳንለምን ሁለተኛ መዳናችን በክርስቶስ፣ ሳንለምን ፀሐይ መውጣቱ፣ ሳንለምን አየር መንፈሱ፣ ሳንለምን ዛሬ እስትንፋስ አግኝተን መዋላችን። ከዚህ በኋላ ለምነን ከምንቀበለውም የሚበልጠው ሳንለምን የተቀበልነው ነው። ስለዚህ ሳንለምን የተቀበልናቸው ነገሮች ለምነን ለምንቀበላቸው ነገሮች ዋስትና ናቸው። ሳንለምን የተቀበልናቸው ነገሮች ለምነን ለምንቀበላቸው ነገሮች ምንድን ናቸው? ዋስትና ናቸው። ይልቁንም እግዚአብሔር በሚያንስ ነገር እንዳንፈራ የሚበልጠውን ቀድሞ አደረገልን። ለዚህ ነው ነፍስ ከመብል አይበልጥምን ይላል ጌታ። ስጋስ ከልብስ አይበልጥምን ይላል ጌታ። ምን ማለት ነው? ለስጋ ልብስን ከመስጠት ስጋን ከአፈር ማንሳት አይበልጥም ወይ? እሱን ይሄው ይዛችሁታል። ለነፍስ እንጀራን ከመስጠት ነፍስን ካለመኖር ወደ መኖር ማምጣት እሱ አይበልጥም ወይ? አዎ ይበልጣል። ስለዚህ ይዛችሁታል። የሚበልጠውን መያዝ ለሚያንሰው ዋስትና ነው። የሚበልጠውን የሰጠ በሚያንሰው አይጠረጠርም። እግዚአብሔር ይመስገን። የሚበልጠውን የሰጡን ሰዎች አሉ። ስለዚህ በሚያንሰው ምንም ጥርጥር የለንም፣ ጥርጥር የለንም ወገኖቼ። 100 ብር የሰጡን ሰዎች ካሉ በአንድ ብር አንጠራጠራቸውም። ምክንያቱም የሚበልጠውን አሳይተውናል፣ የሚበልጠውን አሳይተውናል። ስለዚህ እግዚአብሔር ጸሎትን የሚመልስ አምላክ ነው። ነቢዩ የደረሰበትን ፈተና የደረሰበትን ትግል ይናገራል። በዚህ ሁሉ ትግል ውስጥ ይላል እግዚአብሔር እግሮቼን ለመናወጥ አልሰጠም። አዝኛለሁ፣ አልቅሻለሁ፣ ጎብጫለሁ፣ ጠቁሬያለሁ፣ ተጎድቻለሁ፣ ግን እግሮቼ ለመናወጥ አልሰጠም። ከዓላማ ያልወጣሁም፣ ከራእይ አልተፈናቀልኩም፣ እግዚአብሔርን ማመን ትቼ ለሌላ አምላክ አልሰገድኩም። ብዙ ፈተናዎች የሚመጡበት ዓላማ፣ ብዙ መከራዎች የሚመጡበት ዓላማ እናንተን በረከት ለማሳጣት አይደለም። ሰይጣን በበረከታችን አይቀናም። ሰይጣን የሚቀናው በራእያችን ነው። ሰይጣን በበረከታችን አይቀናም። ሰይጣን የሚቀናው በመዳናችን ነው። በመዳናችን ነው። ሰው ዓለሙ ሁሉ የእርሱ ሆኖ ለሰይጣን ግን አንድ ስግደት ቢሰግድለት ሰይጣን ይሄንን ነው የሚፈልገው። ይሄንን ነው የሚፈልገው።
ነገስታትን የገለበጡ ነገስታትን ያወረዱ ሰዎች ብዙ ጊዜ ታሪካቸውን ስናየው ለነገስታቱ ወጥ ይሰሩ የነበሩትን ጠርተው ትላንት ለጌታሽ እንደምታደርጊው አድርገሽ ወጥ ስሪ ይላሉ። አሹቅ ሲያቀርቡላቸው ንጉሱ ይሄንን የሚበሉት ይረሸኑ ይላሉ። መናኛውን ወጥ ሲያቀርቡ ንጉሱ ይሄን ነው እንደሚበሉት። ንጉስ ስትሆኑ የምትበሉት ይቀንሳል እንጂ አይጨምርም። ባለጠጋ ስትሆኑ የምትበሉት ይቀንሳል እንጂ አይጨምርም። ሰይጣንም ልክ እንደዚህ ነው። ለጌታሽ ያረግሽውን ለኔ ያርግልኝ ነው። ለጌታሽ ያረግሽውን ለኔ ያርግልኝ ነው። ሁል ጊዜ ሰይጣን ያለ አቅሙ ይቀናል። አምልኮን በጣም ይጠማል። ምክንያቱም የወደቀበትን ነገር አልረሳ ብሎ፣ የወደቀበትን ነገር አልረሳ ብሎ፣ አዳምም የወደቀበትን ይኸው አልረሳ ብሎ እግዚአብሔር ምን ያደርግልናል፣ ስልጣኔያችን ጥበባችን በቂ ነው እያለ እኮ ነው ያለው አዳም። ዛሬ ያለ እግዚአብሔር ጣልቃ ገብነት ይህንን ዓለም መምራት እንችላለን እያለን ያለው ሰው የወደቀበትን አይረሳም። የወደቀበትን እስኪያሟላ እንቅልፍ የለውም። ስለዚህ የትኛውን ፈተናችን የትኛውን መከራችን ሊያማርረን፣ ሊያሳዝነን፣ ሊጎዳን ይችላል። ግን አቋማችንን ሊያስቀይረን አይገባም። ስለዚህ በፈተናችንና በመከራችን ሰዓት ወገኖቼ ጠብቅ ማለት ያለብን ንብረታችንን አይደለም። ዓላማዬን ጠብቅ፣ በአንተ ማመኔን ጠብቅ፣ ጠብቅ። የማይቀር መከራ የመጣባቸው ሰዎች የሚያደርጉት ነገር ምንድን ነው? የሚወዷቸው ለሚወዷቸው አደራ ይሰጣሉ። ከዚያ በኋላ ሞትን ግባ ብለው ይጠብቁታል። የማይቀር መከራ በሕይወታችን ሲመጣ የምንወደውን እምነታችንን፣ የምንወደውን ሃይማኖታችንን፣ የምንወደውን ራእያችንን ለጌታ አደራ መስጠት ይገባል። ነፍሳቸውንም ለታመነ አምላክ አደራ ሰጡ ይላል። ወገኖቼ ነፍስ ለማንም አደራ አይሰጥም። እኛ ጋር እያለች እንኳን የኛ አይደለችም። በአንድ ጊዜ የምናስበው 20 ሐሳቦች ነው። ነፍሳችን በየሰዓቱ የምትሾልኩ ነች። እኛ እንኳን የማንቆጣጠራት ናት። የታመነው አምላክ ግን የነፍስ ምንድነው? ጠባቂ ነው። እግሮቼን ለመናወጥ አልሰጠም። አቤቱ ፈትነህናል፣ ብርንም እንደሚያነጥሩት አንጥረህናል። ወገኖቼ መፈተን መንጠር የህመም ሂደት ነው። የህመም ሂደት ነው። ተማሪ የሚከሳው በፈተና ወቅት ነው። በፈተና ወቅት ነው። ልጆቻችን እንኳ ገና በልጅነታቸው በፈተና ጭንቀቱ ሲገቡ በእውነት እናዝንላቸዋለን አይደለ? ፈተና ደረሰ እያለ ሌሊት እኮ የሚነቃ ልጅ አለ። ሁሉም ልጅ ላይሆን ይችላል። አንዳንዱ ልጅ ሌሊት ይነቃል፣ እንቅልፍ ሁሉ ያጣል፣ ይረበሻል። ፈተና መልሱን ብናቀው ፈተና ፈተና ነው። ፈተና ያለው አይምሮ ላይ ነው። ፈተና ያለው ልብ ላይ ነው። ስለዚህ መልሱን በምናውቀው ፈተና እንኳን ድንጉጦች ነን። ፈተና ስሙ ዝናው ሁሉ የማስደንገጥ ባህሪ አለው። ወገኖቼ ፈተናን ለማለፍ ፈተናን ላለመድገም የሚያስፈልገው አንድ ነገር ምንድነው ስንል ጠንክሮ መስራት ነው። ወደሚቀጥለው ደረጃ የተሻገረ ፈተናውን አይልበትም፣ አይደገምበትም። ወገኖቼ ትላንት የፈተነን ነገር ዛሬ እንዳይፈትነን ማለፍ መሻገር አለብን። መናቅ አለብን። ለእግዚአብሔር ክብር መስጠት አለብን። አለበለዚያ የምንፈራው ነገር የምንደነግጥበት ነገር የመደገም ጠባይ አለው። ወገኖቼ በእውነት ያሳለፍነውን ህይወታችንን ስናስብ ለራሳችን አንድ ነገር ልንለው የምንችለው ዘንድሮም ይፈራሉ ነው የምንለው አይደል? ይሄን ሁሉ አይተን፣ ይሄን ሁሉ ቀምሰን፣ ይሄን ሁሉ ውጣ ውረድ በህይወታችን አሳልፈን ዘንድሮም ፍርሃት አለ ወይ? ስለዚህ ልባችን ሲደነድን ፈተናው ይቀየራል። ደረጃው ምን ስላለ? ከፍ ስላለ።
ከፍ ስላለ። ስለዚህ ወገኖቼ ፈተና እንዳይደጋገም መድኃኒቱ መማር ነው። መድኃኒቱ መናቅ ነው። መድኃኒቱ መሻገር ነው። አዎ እግዚአብሔር ይፈትናል፣ ፈትነህናል ስለሚል እግዚአብሔር በክፉ ምን አይለው ነው የሚለው፣ አይፈተንም ነው የሚለው። ግን እግዚአብሔር ይፈትናል። ምን ማለት ነው ወገኖቼ? ምን ማለት ነው? እኛ አንዳንድ ጊዜ ውስጣችን ይፈተንና ሰዎች ላይ ፈተና እናቀርባለን። ውስጣችን ይፈተንና የኛ የሆኑት ላይ ጥርጣሬ እንዘራባቸዋለን። ይሄንን እያደረጉ ቢሆንስ እንላለን። ውስጣችን ይፈተንና ታማኙን ሰው ገንዘብ አስቀምጠን እንፈትነዋለን። ስለዚህ የኛ ፈተና ምንጩ ምንድን ነው? መፈተናችን ነው። እግዚአብሔር ግን የሚፈትነን ተፈትኖ አይደለም፣ ሕይወታችን ቋሚ ምስክር እንዲሆን ነው። የምናገረው ግልጽ ነው። እግዚአብሔር ተፈትኖ አይደለም የሚፈትነን። እግዚአብሔር ተፈትኖ አይደለም የሚፈትነን። እምነታችን ያበራ ዘንድ፣ ሕይወታችን ተንቀሳቃሽ መጽሐፍ ቅዱስ ይሆን ዘንድ እግዚአብሔር ይፈትናል። አብርሃም ባይፈተን ኖሮ ዘንድሮ አይወራም ነበር። ኢዮብ ባይፈተን ኖሮ ኢዮብን ማን ያውቀው ነበር ወገኖች? የኢዮብ ብልጥግና እኮ እስከ ዛሬ አይወራም ነበር። አቤቱ ፈትነህናል፣ ብርንም እንደሚያነጥሩት አንጥረህናል። አዎ ብር በእሳት ነው የሚነጠረው፣ ውጤቱ እንጂ መነሻው ከባድ ነው። ውጤቱ ማብራት ነው። ውጤቱ ባለዋጋ መሆን ነው። መነሻው ግን ምንድነው? እሳት ነው። እሳት ነው። ዛሬም ህይወታችን በተለያዩ እሳቶች ውስጥ በተለያዩ ማዕበሎች ውስጥ እያለፈ ከሆነ እግዚአብሔር ዋጋችንን ከፍ ሊያደርገው ስለፈለገ ነው። ወገኖቼ በዓለም ላይ ክፉ ገጠመኝ ባይኖር ኖሮ የሚነገር ታሪክ አይኖርም ነበር። ግልጽ ነው የምናገረው። በዓለም ላይ ክፉ ገጠመኝ ባይኖር ኖሮ የሚነገር ታሪክ አይኖርም ነበር። እግዚአብሔር የሚያሻግር አምላክ መሆኑን ያወቅነው ሰባራ ድልድይ ስለገጠመን ነው። እግዚአብሔር ተራራን ወደኋላ አድርጎ ደልዳላ መስክ እንደሚሰጥ ያመንነው እግዚአብሔር ተራራችን ሲደለድል ስላየን ነው። እግዚአብሔር በምንም እንደሚያኖር ያመንነው እግዚአብሔር በምንም ሲያኖረን ስላየን ነው። ስለዚህ መከራዎቻችን እግዚአብሔር የሚገለጥባቸው የክብር አደባባይ ናቸው። አዎ የሰው ልጅ ከምቾት ይልቅ በመከራ ውስጥ ነው የህይወትን ትምህርት የሚማረው። ምቾት ያወቅነውን የማስረሳት አቅም አለው፣ እንኳን አዲስ እውቀት ሊጨምር። ለዚህ ነው በጣም የተመቻቸውን ሰዎች ብታዩ የሚጫወቱት ጨዋታ የህፃናት ጨዋታ ነው። የልጅ ወሬ የሚያወሩት በሰል ያለ ጠገግ ያለ ንግግር የሚናገሩ ጥበብ የሚናገሩ እነማን ናቸው ስንል በመከራና በፈተና ሸለቆ ውስጥ የሚያልፉ ሰዎች ናቸው። የሚያልፉ ሰዎች ናቸው። ወገኖቼ በመከራችን ውስጥ እግዚአብሔር እኛን ስለሚያየን አይፈራም። እኛ ግን እግዚአብሔርን ማየት ስለማንችል እንፈራለን። ለዚህ ነው ተርገብግበን ስንጸልይ እግዚአብሔር ተርገብግቦ አይደለም መልስ የሚሰጠን። ስንሸበር እግዚአብሔር አንዳንድ ጊዜ ዝም ነው የሚለን። ለምን ስንል እሱ እያየን ነው። እኛ ግን የምንሸበረው እሱን ማየት ስላቃተን ነው። በልዩ ከለላ ውስጥ ነው ያለነው። የምናውቀውን ያስፈራን አይደለ? እማናውቀውን ግን ጌታ ያውቀዋል። የምናየውን ያስደነግጠን አይደለ? የማናየውን ግን ጌታ ተቆጣጥሮታል። እግዚአብሔር ይመስገን። ራሳችሁን ካዱ የሚለው ይሄ ነው። ራስን መካድ ማለት ወገኖቼ በእግዚአብሔር ለማመን ወሳኝ ነገር ነው። ራሱን በሙሉነት ያልካደ ሰው በእግዚአብሔር ማመን አይችልም። ራሳችንን ስላልካድን ነው ወገኖቼ መልኬ ጠቆረ፣ አቅሜ ደከመ፣ እንደዚህ ደረሰብኝ፣ የሁሉ ፈተና አየሁ እያልን ለራሳችን ዜማ እናዜማለን። አልካድነውም ራሳችንን። ልብ አድርጉ። ለማመን መካድ ያስፈልጋል። አንድ ነገር ካልካዳችሁ አንድ ነገር ማመን አትችሉ። እግዚአብሔርን ለማመን ራስን መካድ ያስፈልጋል። ፍጹም እርሱት ራሳችሁ። አንተ ራሴ ከልደት በፊት አላውቅህም ነበር፣ ከሞት በኋላም አላውቅህም። ለዘላለም ግን የሚያውቅህ ጌታ አለ። እግዚአብሔር ይመስገን። አንድ ሰው በእግዚአብሔር ታምናለህ አልኩት። ተኝቼ የሚጠብቀኝ እሱ ስለሆነ በግድ አምናለሁ አለ። ከምንነቃበት የምንዘናጋበት ሰዓት ይበልጣል። ስለዚህ ወገኖች ለራሳችን በጣም ማሰባችን መጨነቃችን ከንቱ ነው፣ ከንቱ ነው። ለራሳችን በጣም ተጨንቀን የምንመኛቸውን ነገሮች ብናያቸው በውስጣቸው መከራ ነው ያለው። እግዚአብሔር ያሰበልን ቃሉ ግን ሕይወት ነው። እግዚአብሔር ያሰበልን የሰጠን ህብረት የሰጠን ቤተክርስቲያን ግን ከሁሉ በላይ ነው። ብርንም እንደሚያነጥሩት አንጥረህናል፣ ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ። ወጥመድ ብዙ አይነት ነው። አንዳንድ ወጥመዶች የምንሻቸው ነገሮች ያሉበት ነው። የምንሻቸው ነገሮች ያሉበት ነው። ስለዚህ የሚጠመደው የሚያየው ወጥመዱን አይደለም፣ የሚሻውን ነገር ነው። ስለዚህ የምንሻቸው ነገሮች አንዳንድ ጊዜ እግዚአብሔር ሊለቀን ይችላል። የምኞታችን አምልኮ ሲበዛ እግዚአብሔር ለቀቅ ያደርገናል። አንዳንዱን በቃሉ አንዳንዱን ደግሞ በማሳየት እግዚአብሔር ያስተምረናል። ዛሬ እጆቻችንን የሚያቃጥሉን የምንሻቸው ነገሮች ናቸው፣ የተመኘናቸው ነገሮች ናቸው። አህያ ተማላ ጅብ አወረደች ይባላል። አንዳንዴ ተማለን የምናወርደው የሚበላንን ነገር ነው። ተማለን የምናወርደው የሚያጠፋንን ነገር ነው ወገኖቼ። በጀርባችን መከራን አኖርህ። መከራ ያጎብጣል ወገኖቼ፣ ያጎብጣል። ሰው ቀና ብሎ የሚሄደው የተስተካከለ አጥንት ስላለው አይደለም። ቀና የሚለው ቀን ሲሰጠው ነው። ብዙ ደፋር ፈሪ ሆኗል። መድፈር የወንድነት ጉዳይ እንዳይመስላችሁ፣ መድፈር የቀን ጉዳይ ነው። ብዙ ሰው አንገቱን ደፍቷል። ብዙ ሰው ዘንበል ብሏል። ለምን? የሱ ባልሆነ ቀን ውስጥ ሰው ሁሉ አንገቱን ይደፋል። እግዚአብሔር ግን ቀን ይሰጣል። አንዳንዴ በተፈጥሮ የደፋር ነኝ፣ ጎበዝ ነኝ፣ በምንም አልበገርም የምንልበት ውሸት ነው፣ ውሸት ነው ወገኖቼ። ያ የመፈተኛ ቀን እስኪመጣ ነው። በጣም እየፈሩ የሚንቀጠቀጡ ሰዎች ከገጠማችሁ ትላንትና በጣም ደፋሮች የነበሩ የሚያደፋፍሩ ሰዎች ናቸው። ለመፍራትም ጊዜ አለው፣ ለመድፈርም ጊዜ አለው። እግዚአብሔር አንዳንድ ጊዜ የኛ የመሰሉንን ነገሮች በመውሰድ የኛ አለመሆናቸውን ያረጋግጥልንና አዎ የኔ አይደለም ስንለው ይመልስልናል። የኛ የመሰሉን ጸሎተኛነት፣ የኛ የመሰለን ጽሞና፣ የኛ የመሰለን ቃለ እግዚአብሔር መውደድ፣ የኛ የመሰለን ቤተክርስቲያንን ማፍቀር፣ የኛ የመሰለን ከኃጢአት መጠበቅ፣ የኛ የመሰለን የምስጋና ሰራዊት መሆን እግዚአብሔር አንዳንድ ጊዜ ወሰድ ያደርገውና እኔ እንደዚህ አስባለሁ እስክንል ድረስ ፍጹም ራሳችንን እስክናጣው ባዶ ካደረገን በኋላ አምናለሁ ባንተ ስንል ይመልሰዋል። ስለዚህ አንዳንድ ፈተናዎች፣ አንዳንድ መከራዎች ልካችንን የሚያሳውቁ ናቸው። ለምን ስንል ከትልቁ ኃጢአት እኛን ለማዳን ከትዕቢት። እግዚአብሔር የሚበልጠውን ክፉ በሚያንሰው ክፉ ያሳልፋል። እግዚአብሔር የሚበልጠውን ክፉ በሚያንሰው ክፉ ያሳልፋል።
ስለዚህ እናንተ ጋር ያለው ዛሬ ክፉ ነገር የሚያንሰው ክፉ ነው፣ ግን የሚበልጠው ክፉ የሚያልፍበት ነው። ታማችሁ እያቃሰታችሁ ከሆነ ምናልባት ለሞታችሁ የመጣ ነገር በማቃሰት ተለውጦ ሊሆን ይችላል። በችግር ውስጥ ተይዛችሁ ከሆነ ምናልባት ማግኘታችሁ ያጠፋችሁ ይሆናል። ቀኑን እያየ ዘመኑን እያየ በመንገዱ የሚመራን እግዚአብሔር ብሩክ ነው። በዚህ ብረት ማቅለጫ ውስጥ ትልቅ የሚያናፋ እሳት ነው ያለው አይደለ? በቴሌቪዥን እንኳን ስናየው ያስደነግጣል። በቴሌቪዥን እንኳን ስናየው ያስፈራል። ግን የመቆጣጠሪያ ምን አለው? የመቆጣጠሪያ ማሽን አለው። እዛ ላይ በጣም አዋቂ የሆነ ሰው ነው እጆቹን ይዞ የሚጠብቀው። እሳቱ ከበዛ ብረቱ ይበተንና አፈር ይሆናል። ካነሰ ደግሞ እመቀጥቀጥ ደረጃ ላይ ሳይደርስ ይቀርና ይገነትራል። ስለዚህ ያ እጅ በትክክለኛ መጠን እንዲገኝ መቆጣጠሪያው ላይ እጁን አሳርፎ ይቆጣጠረዋል። ወገኖች መከራችን ከበዛም ያጠፋናል፣ ካነሰም መማር የሚገባንን ሳንማር ይቀራል። ስለዚህ የመቆጣጠሪያውን ማሽን የያዙት ለኛ የቆሰሉት የኢየሱስ ክርስቶስ እጆች ናቸው። እግዚአብሔር ይመስገን። ልጠፋ ነው የምትሉት አትጠፉ። ልሞት ነው የምትሉት አትሞቱም። ወገኖቼ በሞት ላይ የገነነውን ጌታ ነው የምታመልኩት። የእናንተ መጨረሻ ለእግዚአብሔር መጀመሪያው ነው። መጀመሪያው ነው። መጨረሻዬ ነው የምትሉት ነገር ለእግዚአብሔር መጀመሪያው ነው። በራሳችን ላይ ሰውን አስረግጠን የሚደንቅ ነገር ነው። አንዳንድ ጊዜ ሰዎች በእኛ ላይ የሚገኑበት ዘመን አለ፣ የሚረግጡን ዘመን አለ። ምናልባት ያዘዝናቸው፣ ምናልባት ከኛ በታች ነበሩ የምንላቸው፣ ምናልባት የረዳናቸው፣ ምናልባት ደግሞ እንደ አቅም ያገኛሉ ብለን በፍጹም የማንገምታቸው ሰዎች አንዳንድ ቀን አናታችን ላይ የሚወጡበት ዘመን አለ። ዘመን አለ ወገኖቼ። ዓለም ጽዋ ነው። ጽዋ ጠጥታችሁ ታውቃላችሁ? አሁን ገርገጭ አድርጋችሁ ትጠጡና አጠገባችሁ ያለው ደግሞ ገና አፋችሁ ሳትጨርሱ እጁን ዘርግቶ እየጠበቃችሁ ነው። ዓለም ጽዋ ነው ወገኖቼ። የእናንተን ሳትጨርሱ የእናንተን የሚከጅል አለ። ስለዚህ ዓለም ልክ እንደ ጽዋ አሁን በእናንተ እጅ ላይ ያለች፣ ቀጥሎ በሌላ ሰው እጅ ላይ ታዩታላችሁ። ዛሬ ጌትነት ነው፣ ነገ ደግሞ ሎሌነት ነው። ሎሌነት ነው። ለዚህ ነው ምን ይባላል የሀገራችን ሰው ምን ይላል? ባያቱ ባለጠጋ ያልነበረ ድሃ፣ ባያቱ ድሃ ያልነበረ ባለጠጋ የለም ይባላል። ዛሬ ሀብታም ነኝ የሚላችሁ ብታገኙ አያት ቅድመ አያቱ ድሃ የነበረ ነው። ዛሬ ድሃ ነኝ የሚላችሁ ደግሞ በአያት በቅድመ አያት ምን የነበረ ነው? ባለጠጋ ሲሰጥ የነበረ ነው። ዓለም ተለዋዋጭ ነው። ዓለም ተለዋዋጭ ነው። አብረውን የተወለዱ ነገሮች ሳይሆኑ ከተወለድን በኋላ ያገኘናቸው ነገሮች ናቸው። ስንሞት ደግሞ ጥለናቸው የምንሄዱ ነገሮች ናቸው። ስለዚህ ወገኖቼ አንዳንድ ዘመን ሰዎች እኛን ይረግጡናል። ሁሉ ይነሳባችኋል። አማርኛ የማያውቁ በእናንተ ላይ አማርኛ መለማመድ ይጀምራሉ። ስማቸውን ጽፈው የማያውቁ የእናንተን ሕይወት ታሪክ ይጽፋሉ። ዘመን አለው። አንዳንድ ዘመን የአንበሳ ቆዳ አልብሰው ያከባብሯችኋል። ዘመኑ ሲቀየር ደግሞ የውሻ ቆዳ አልብሰው ያራክሷችኋል። መቻል ነው ወገኖቼ። እርግማኑ እንዳይቆጫችሁ ትፈልጋላችሁ? ምስጋናው ልባችሁ አይግባ። እሱ ብቻ መድኃኒቱ። በምስጋናው አየር ላይ ከወጣችሁ በእርግማኑ እንጦሮጦስ መውረድ ይከብዳችኋል። ግን ሰው ቢያመሰግናችሁም ሰው ቢረግማችሁም የምትሆኑት ያንን የሆናችሁትን ነው። ያንን የሆናችሁትን ነው የምትሆኑት። በራሳችን ላይ ሰውን አስረገጥከን አውቀን ሲከፋ ያሳደጉት ውሻ ይነክሳል ይባላል። በእውነት ነው፣ ይገጥማል። ይሄንን አይታችሁ ከሆነ የገዛ ውሻችሁ ይነክሳችኋል። እንዲህ ያሉ ቀኖች አሉ።
ዛሬ እየሆኑ ያሉት ሲሆኑ የነበሩ ናቸው። ምንም አዲስ ነገር በዓለም ላይ የለም ወገኖች፣ የምናሟሸው መከራ የለም። በእኛ የሚጀምር ምንም ፈተና የለም። ማለዳ አዲስ፣ ሰርክ አዲስ፣ መድኃኔ ዓለም ብቻ ነው። እሱ ብቻ ነው የሚያስገርመው። እሱ ብቻ ነው የሚያስገርመው። አዎ በራሳችን ላይ ሰውን አስረገጥከን ይልና በእሳትና በውሃ መካከል አለፍን። አንዱ የሚያቃጥል ነው፣ አንዱ ምን የሚል ነው? የሚቀዘቅዝ ነው። አንዱ ያቃጥላል፣ አንዱ ይቀዘቅዛል። በእሳትና በውሃ መካከል አለፍን። አንዳንድ ሰዎች እንደው ሲኦልን ቀረብ አድርገው ለመተረክ ሲተርኩ ምን ይላሉ? እሳቱ አቃጠለኝ ሲሉ እንደገና በረዶ ውስጥ ይላሉ። በረዶ ደግሞ አቀዘቀዘ ሲባል ደግሞ እንደገና ደግሞ ወደ እሳት ውስጥ እና ሲኦል ማለት የእሳትና የበረዶ ፈረቃ ነው ብለው ያስባሉ። በእውነት የሲኦልን እሳት መተንተን አንችልም። ለዚህ ነው ሊቁ ዮሐንስ አፈወርቅ እሳት ሁሉ ብርሃን አለው፣ የሲኦል እሳት ግን ጨለማ ነው ብሏል። ስለዚህ በምድራዊ እሳትም የሚመሰል አይደለም፣ የሚመሰል አይደለም፣ ለየት ያለ ነው። የሲኦል እሳቱ ጸጸቱ ነው፣ ጸጸቱ ነው። ለሚያልፍ ዓለም ለምን ኃጢአትን መረጥክ የሚለው ጸጸቱ። በእሳትና በውሃ መካከል አለፍን። በሰማይ ያለመፈተን በምድር እንፈተናለን። ሰው ሁለት ዓለምን ሊወርስ አይችልም። ስለዚህ በአንዱ ዓለም ይደለዋል። ያ አልዓዛርና ነዌን ታስታውሳላችሁ? ተራ ነው አለው። አንተ ትቀማጠል ነበረ፣ እሱ ደግሞ ደጅ ወድቆ ቁስሉን ውሾች ይልሱት ነበረ። ወገኖቼ ያንን ቁስሉን እንኳን ለማባረር ምን አልነበረውም? አቅም አልነበረውም። ቁስሉን የሚልሱ ውሾችን ለማባረር አቅም አልነበረው። በቃ የተራ ጉዳይ ነው። በጣቱ ውሃ ነክሮ በምላሴ ላይ ያርግልኝ አለ። እሱም የማይሆን ነው፣ የማይሆን ነው። ጸሎትም የሚሰማበት ዘመን አለው። በሲኦል ጸሎት ሳይደረግ ቀርቶ መሰላችሁ? ማረን ብዙ ጸሎት ይደረጋል። ተዘግቷል፣ ተዘግቷል። እግዚአብሔር ሩህ አይደለም ወይ? አዎ፣ እግዚአብሔር ለዓላማውም ጨካኝ ነው። እንግዲያው አለ እኔ ያለሁበትን ሁኔታ ሄዶ ቢነግራቸው ወንድሞቼ ወደዚህ ወገኖቼ ወደዚህ አይመጡም አለ። ወገኖቼ ሰው ከሞት ተነስቶ ከሚነገረው በላይ፣ ሙታን ተነስተው ከሚሰብኩን በላይ፣ ከሙታን መነሳት ተአምር በላይ የአንድ ሰባኪ ህልውና ይበልጣል። ለእነሱ ሙሴና መጽሐፍት አሉላቸው። አይደንቅም ወገኖቼ? እኛ አሁን ዛሬ ሰዎች ከሙታን ቢነሱ እንደ ጉባኤው ይሞላ ቤተክርስቲያኑ ይሞላ ነበር ነው አይደል የምንለው? አይሞላም፣ አይሞላም። ምክንያቱም አንድ ሙት ያየ እንደገና ደግሞ የኔስ አክስት አትነሳም ወይ? ይቀጥላል፣ ይቀጥላል። ሰው እውነተኛ አማኝ የሚሆነው በጌታ ፍቅር ሲማረክ እንጂ በተአምር ሲማረክ አይደለም። ክፉና አመንዝራ ትውልድ ምልክት ይሻል ነው የሚለው። ምልክት ናፋቂዎች ክፉና አመንዝራ ነው የተባሉት። ክፉ መባላቸው የእግዚአብሔር ፍቅር የማይበግራቸው ናቸው። አመንዝራ መባላቸው ደግሞ አመንዝራ ሱሰኛ ስለሆነ በአንድ አይረጋ፣ በአንድ ጉባኤ የማይረጉ፣ በአንድ እረኛ የማይረጉ፣ በአንድ ገበታ የማይረጉ አመንዝሮች፣ መንፈሳዊ ዘማዎች። ዘማነት ብዙ ነው ወገኖቼ። ወደዚህ ወደ ሴት ወደ ወንድ መሄድ አንድ ነገር ነው፣ አንድ ነው እሱ። የትምህርት ዘማ አለ። አንዱን ጀምሮ አንዱ የሚያምረው ምን ማብቂያ የሌለው ዘላለም የሚጀምር ሰው አለ።
የትምህርት ዘማ አለ፣ የሃይማኖት ዘማ አለ፣ የጉባኤ ዘማ አለ፣ የእረኛ ዘማ አለ። እንዲሁ ሲንቀዠቀዠ የሚኖር መቼም ወጥን የሚያቀላዋጭ ነው። እነኝህን ሰዎች ለ information ብትጠይቋቸው እገሌ ቦታ እንደዚህ ነው ያለው፣ እገሌ ቦታ እንደዚህ ነው ያለው ይሏችኋል። እነኚህ የመረጃ desk ከመሆን አያልፉም። ለነሱ ሙሴና ምን አሉ? መጻሕፍቱ አሉ። ወገኖቼ ይህን መጽሐፍ እንዴት ነው የናቅነው? እንዴት ነው የናቅነው ወገኖቼ? አገልጋዮችን እንዴት ነው የናቅናቸው? እኛ እንደምንንቃቸው አይደለም። እግዚአብሔር ቅባቱን ያከብራል። እግዚአብሔር ቅባቱን ያከብራል ያከብራል። እኔ እግዚአብሔር በሰጠኝ ባለፉት 27 ዓመታት ጌታዬን አገልግያለሁ። በእግዚአብሔር ቤት ያረጁ፣ በእግዚአብሔር ቤት የጸኑ፣ ይህንን ቃል ያፈቀሩ ሰዎች ብቻ ናቸው። ይህንን ቃል ያፈቀሩ ብቻ ናቸው። በእግዚአብሔር ቤት በስሜት አብዮት እንክፈት ያሉ የሉም የሉም። ዛሬ እግዚአብሔር የለም የሚሉ ናቸው። ማደግ ጥሩ ነው ወገኖች፣ በቅጡ ማደግ ግን ጥሩ ነው። እድገት ብዙ አይነት፣ ተንጋዶም የሚያድግ አለ። ብዙ አይነት ነው እድገቱ። ስለዚህ በዘመናት በእግዚአብሔር ቤት ራሳችሁን ለማግኘት የምትፈልጉ ከሆነ የተጻፈውን ቃል አክብሩ። ቅድም ፕሮግራም መሪው ሲናገር ነበረ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር ነው የሚለው። እግዚአብሔር እንኳ በእግዚአብሔር ቃል ነው የሚገለጠው። እኛ ማንንና ነው ወገኖቼ ቃሉ እያለ ጠንቋይ የምንፈልገው? ቃሉ እያለ ትንቢት ንገሩልን እያልን ሰዎችን የምንጎተጉተው እኛ ማንን? ባለቤቱ እንኳ ጌታ እንኳ ከሰይጣን ጋር ሲከራከር እንዲህ ተብሎ ተጽፏል ያለው እኮ የተጻፈውን ዛሬ አዲስ ቃል ቢያወጣ ኢየሱስ አይችልም ወይ? በብሉይ ኪዳን ያልሰጠውን መገለጥ እዛ መግለጥ አይችልም ወይ? ይችላል። ግን ለሰው ልጅ የሰጠው ገደብ ነው፣ የመጽሐፍት ገደብ። ከልኩ አልወጣም ጌታ። ዛሬ ከጌታ በላይ መንፈስ ቅዱስስ ኢየሱስ የነገረንን ሊያሳስበን የሚመጣው እንጂ አዲስ መጽሐፍ ሊሰጠን አይደለም የሚመጣው። ከአብ ከወልድ ከመንፈስ ቅዱስ በልጠን እግዚአብሔር ያስበን። አዎ ወገኖቼ፣ ብዙ ሰዎች ለባዕድ አምልኮ ተጋልጠዋል። በእንዲህ ያለ ምኞት ብዙዎች ተስፋ ቆርጠው ወጥተዋል። ክርስቲያን አይታመምም፣ ክርስቲያን ድሃ አይሆንም የሚል እኔ ሰምቻለሁ። በጣም ደስ የሚል ነው ወገኖቼ፣ እንደ ሲሰማ እንዴት ደስ ይላል። እኛ ከበሽታ ጋር ሽርክና የለን። ከድህነት ጋር የተፈራረመ ሰው አለ ወይ? ድህነትን ማሸነፍ ትፈልጋላችሁ? ስሩ። እግዚአብሔር የእጃችሁን ስራ ነው የሚባርከው። የእጃችሁን ስራ ነው እግዚአብሔር የሚባርከው። 40 ዓመት መናን አዘነበ ጌታ በማይዘራበት በማይታጨድበት በረሃ። ወደ ከነዓን ምድር ከገቡ በኋላ አንድ ዓመት ጠበቃቸው የተዘራው ዘር እስኪታጨድ። ዘሩ ከታጨደ በኋላ መናው ቆመ ነው የሚለው። እግዚአብሔር የእጅንም ስራ ይባርካል። በምንም እግዚአብሔር እንደሚያኖር አምናለሁ አምናለሁ ወገኖቼ፣ እግዚአብሔር እንደሚባርክ አምናለሁ። ታምራት ግን ሁሉ ጊዜ የምንኖርበት መንገድ አይደለም፣ አንዳንድ ጊዜ ነው። ግልጽ ነው የምናገረው። የእስራኤል ልጆች ከግብፅ ምድር እስኪወጡ ድረስ ብዙ የተአምራት አጀቦች ሆነዋል። 10 መቅሰፍቶች በምን ላይ ወርደዋል? በግብፃውያን ላይ ወርደዋል። ባህር ተከፍሏል። ብዙ ተአምራት ነው የታዩት። የኤርትራን ባህር ከተሻገሩ በኋላ ግን ተአምራቶች አልቀጠሉም። ከዛ በኋላ ይዋጋሉ። በጦርነቱ ማን ይረዳቸዋል? እግዚአብሔር ይረዳቸዋል። ቀጥተኛው መንገድ ነው የጀመረው። ልክ እንደዚህ ሆነ። ጌታን በመስቀል ላይ ከታረደ ከሞተ በኋላ በበዓለ 50 መንፈስ ቅዱስ ወረደና ብዙ ድንቅ ተአምራቶች ተደረጉ። ወዲያውን የቆሙት አልቀጠሉም። ለምን? መደበኛው ነገር ነው መቀጠል። መደበኛው ነገር ቃሉን መስማት፣ ምስጢራትን መካፈል፣ በረኝነት ስር ማደር።
እነኛ ናቸው የቀጠሉት። በሐዋርያት ዘመን ነው እንዲህ ያሉ የኃይል እንቅስቃሴዎች እያከተሙ የመጡት። መደበኛው ነገር ነው የሚቀጥለው። እግዚአብሔር በየትኛውም ዘመን ሕዝቡን የተአምራት ጥገኛ አያደርግም። ምክንያቱ ስንል ይሄንን የተለመደውንም ህይወት ፕሮግራም ያደረገው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ስንቶቻችሁ ናችሁ ጠዋት ወደ ስራ ስትሄዱ እግዚአብሔር የምታመሰግኑ? እየተነጫነጫችሁ የምትሄዱ አላችሁ፣ ግን ክርስቲያኖች ናችሁ። ይሄ ብቻ አይደለም። በስራ ቦታችሁ ላይ ባለ ጉዳይ አቁማችሁ ጸሎት የምትጸልዩ፣ መጽሐፍ ቅዱስ የምታነቡ፣ አሁን እናንተን እግዚአብሔር ይሰማል አይሰማችሁም? በፍጹም በፍጹም። እግዚአብሔር አይታለልማ ወገኖቼ። ያንን ሰው በትክክል ብታስተናግዱት እግዚአብሔር ይከብራል። ለዚህ ነው ማርቲን ሉተር ኪንግ ምን አለ? የጥቁሮች ነፃ አውጪ ምንድን ነው ያለው? ጎዳና ስታጸዱ የእግዚአብሔር መላእክት እንደሚያያችሁ ናቸው አጽዱ። ስለዚህ ወገኖቼ ቤት መጥረግ ከሆነ ስራችን፣ አንድ ሰው ሳህን ማጠብ ነው ስራው፣ ግን ክርስቲያን ነው። የሚያጥብበት ቦታ ፊት ለፊት አንድ ጥቅስ ለጥፏል። በዚህ ቦታ ላይ በየቀኑ የተባረከ ሳህን የማጠብ ስራ ይከናወናል። በትክክል በማጠቡ ሰዎች ጤንነታቸውን ይጠብቃሉ። ግልጽ ነው የምናገረው። የሚበሉበት ሳህን በትክክል በመታጠቡ። ዛሬ ወገኖቼ የቤት ሰራተኞች በትክክል አይሰሩም፣ ግን ይጸልያሉ ቤተክርስቲያን ሄደው። የማይገባንን ስንቀበል ረመጥ ነው፣ ግፍ ነው፣ ግፍ ነው ወገኖቼ። ድሃ ስለሆንን እግዚአብሔር አይለመንም። እግዚአብሔር የእውነት አምላክ ነው። እግዚአብሔር ይርዳን። እግዚአብሔር ይርዳን። ከበሽታችን እንድንፈወስ እንፈልጋለን አይደል እንዴ? አንዳንዱ በሽታችን እኮ ያለመጠንቀቅ ውጤት ነው ወገኖቼ። ያለ እድሜያችን ጣፋጭ የምንበላ፣ ያለ እድሜያችን ስኳር የማንጠነቀቅ፣ ያለ እድሜያችን ጨው የማንጠነቀቅ ከሆነ ይሄ በሽታ ምኑን የሚገሰጸው? ፍላጎታችሁን ገስጹት ወገኖቼ። ምንድን ነው የበሽታ መንፈስ የሚባል ነገር አለ ወይ? ምኑን ነው የምትገስጹት? ለምንድን ነው ስፖርት የማትሰሩት? ለምንድን ነው የማትንቀሳቀሱት? አንዳንድ ሰው ቤቱን አይጠርግም፣ ግን የጂም ማሽን ላይ 2 ሰዓት ይሮጣል። ግብ ያለውን ሩጫ ለምን አንሮጥም? ግብ የሌለው ሩጫ ከመሮጥ ለምንድን ነው የማንንቀሳቀሰው? እግዚአብሔር ይህን ሰውነታችንን ሲሰራው ስንንቀሳቀስ እንድንኖር አድርጎ ነው። መኪናን አልብሳችሁ ብታቆሙት ይበሰብሳል። ለመሄድ ስለተሰራ መቆም ይገለዋል። እኛ ለመስራት ነው የተፈጠርነው። መንቀሳቀስ አለብን፣ መንቀሳቀስ አለብን። አንዳንድ በሽታችን ወገኖች በአንድ ብር ኪኒን የሚሄድ ነው። ለምንድን ነው አገልጋይ ጋር የመጣ ጸልይልኝ የምትሉት? ሌላ ስራ ይስራ ይስሩ፣ ሌላ ተግባር ያከናውን። እናንተ ጤንነታችሁን ጠብቁ። አዎ ወደ እግዚአብሔር የሚቀርብን በሽታ እንዳለ አምናለሁ። እግዚአብሔር የሚፈውሰው ነገር እንዳለ አምናለሁኝ። ግን ከጥንቃቄ ጉድለትን በሽታ እንደሚመጣ ማወቅ አለባችሁ። ከአመጋገብ ጉድለት፣ በሰዓታችሁ ምግባችሁን የማትበሉ ሰዎች ለእናንተ ምን ተብሎ ነው የሚጸለየው? ወገኖች አታችሁ አይደለም ሰጥቷችሁ በሰዓቱ ለምንድን ነው የማትበሉት? በሰዓቱ የማትመገቡ ከሆነ ተፈጥሯችሁ ይጣላችኋል። ከተፈጥሮ ጋር ከተጣላችሁ ማንም አያስታርቃችሁም። ማንም አያስታርቃችሁም። ብዙ ሰዎች፣ ብዙ ክርስቲያኖች ራሳቸውን በማጎሳቆል እድሜያቸውን አሳጥረዋል። እድሜያቸውን አሳጥረዋል። ብዙዎች ካልቆሸሹ ክርስቲያን የሆኑ የማይመስላቸው ብዙ ሰዎች አሉ ወገኖቼ። እግዚአብሔር ንጹሕ አምላክ ነው። እስቲ አንብቡ ዘሌዋውያንን። ሰው ሰፈሩን እንዲያጸዳ፣ መንደሩን እንዲያጸዳ፣ ቤቱን እንዲያጸዳ ጥንቃቄ እኮ አለው። እግዚአብሔር የሕዝቡ ጤና ጠባቂም ነው። ለምጽ ያለበት ሰው ይለይ እኮ ያለው እግዚአብሔር በበሽታ ስለሚገረም አይደለም። በዛ ዘመን የነበረው ለምጽ ስለሚጋባ ነው። ለሌላው ጤና አስብ ነው፣ ተለይ ነው። ስለዚህ የኛ ህመም ሌሎችን እንዳይጎዳ ጥንቃቄ ማድረግ አለብን ወገኖቼ። ይህ እኮ መንፈሳዊነት ነው፣ መንፈሳዊነት ነው። እግዚአብሔር ይርዳን። አዎ፣ አለበዚያ የሚሆነው ምንድነው? እብደት ውስጥ እንገባለን። መጨረሻ ላይ የምናደርገው ምን? እግዚአብሔርን ተጠያቂ ማድረግ እንጀምራለን።
በሙሴና በእግዚአብሔር ላይ ምን አሉ ነው የሚለው? አንጎራጎሩ ነው። እንግዲህ የዘንድሮ ሙሴ ደግሞ እኛ እንሆናለን። ጸጋ ተለይቷቸዋል፣ ምን ጥስ ብሏቸዋል ልትሉ ትችላላችሁ። ግን አይደለም። ራሳችሁን መጠበቅ፣ በትክክል መማር፣ እንደ እግዚአብሔር ቃል መኖር ነው። ሁሉ ስለ ራሱ ነው የሚጠየቀው። ሁሉ ስለ ራሱ ነው። ዛሬም አገልጋዩ ዛሬም ቄሱ ነው የሚወነጀለው። እስራኤል እንደዚህ ነው ያደረጉት። እግዚአብሔርና ሙሴን ነው። በሙሴና በአሮን በእግዚአብሔርም ላይ አንጎራጎሩ ነው የሚለው። ዛሬም በአገልጋዮች ላይ ልናንጎራጉር እንችላለን። እኛ ግን ክርስትናውን በትክክል ኖረነዋል ወይ? በራሳችን ላይ ሰውን አስረገጥከን፣ በእሳትና በውሃ መካከል አለፍን። እግዚአብሔር ይመስገን። በእሳት ውስጥ ማለፍ በጣም ከባድ ነው። ቃሉ የሚለውም እንደውም ስለዚያ ሰው በአንደኛ ቆሮንቶስ ምዕራፍ 3 ላይ ይህም ሰው ይላል በእሳት እንደሚድን ነው መዳኑ ይላል። አገልጋይ ነው፣ ያነጸበት ነገር የማይረባ ነው። ያነጸበት ነገር የማይረባ ስለሆነ ይህ ሰው አይድንም ወይ ለሚል ጠያቂ፣ አይ መዳኑማ በእሳት እንደሚድን ነው። በእሳት መዳንማ በጣም ቀጭን ነው፣ ጠባብ እድል ነው። ቤቱ እየነደደ ሰው ራቁቱን ራሱን እንደሚያስመልጥ ንብረቱ ግን እንደሚቃጠል። ምክንያቱም ሰው ወደ እግዚአብሔር መንግስት የሚገባው በምእመንነት እንጂ በአገልጋይነት አይደለም። ስለዚህ በምእመንነቱ ራሱን ያድናል። ሽልማቱ ግን ነው ይላል ይቃጠላል። በእሳት መዳን በጣም ጠባብ እድል ነው። ግን በእሳት አሳለፍከን። የሚያሳንሰው ቀን ሳያሳንሰን። እሳት ታውቃላችሁ፣ ትልቁን ፎቅ ትንሽ አመድ ያደርገዋል። እንደ እሳት የሚያሳንስ የለም። እሳት ቀኖች አሉ የሚያሳንሱ። አሳለፍከን፣ እግዚአብሔር ይመስገን። በእሳት ውስጥ የትኛው የእሳት አደጋ መስሪያ ቤት ነው ወገኖቼ በዚህ ጋር እለፉ ብሎ ዋስትና የሚሰጥ? የለም እኮ። በእሳት ውስጥ የማለፍ ዋስትና ያለው መድኃኔ ዓለም ብቻ ነው። እኛ የምናመልከው የሚወደን የምንወደው እንወደዋለን። በእውነት ከልብ ነው የምንወደው። ምንም አቅም አንሶን ባንገዛለት ባንታዘዘው እንደሚወደንም ባንወደውም እንደ አቅማችን ግን እንወደዋለን። ባትወዱት አትመጡም ነበር። ለማይወዱት ሚስጥር አይነገርም፣ አታማክሩትም ነበር። በውሃ ውስጥ አሳለፍከን። ውሃ ወገኖቼ በብርጭቆ ነው በረከትነቱ። ውሃ መዓት ሆኖ ሲመጣ ምንም አይመክተውም። እሳት እየተቃጠለ ንብረት ይድናል። ውሃ ከመጣ ግን ምንም የሚድን ነገር የለም። ሰውየው 50 ዓመት የነገደውን 50 ዓመት ያጠራቀመውን ሀብቱን ውሃ መጣና በአንድ ደቂቃ ይዞበት ሄደ። ሊያልፍ ውሃ አደረገኝ እንደሃለ ሲያየው ውሃ አልፏል፣ ንብረት ግን የለም። ሊያልፍ ውሃ አደረገኝ እንደሃለ። በደቂቃ ሁሉን ነገራችንን የሚያጠፉ ነገሮች አሉ። በዛ ውስጥም ምን አረከን? አሳለፍከን። እግዚአብሔር ይመስገን። አሳላፊው እግዚአብሔር እሳትን ሂድ ወደዚያ ሂድ የሚል። አንድ በዚህ በደቡብ ጎንደር የታወቁ መምህር ነበሩ። ትልቅ አባት ናቸው። በቅርብ ዘመን ነው የምነግራችሁ። እና እሳት ይነሳና በሙሉ የተማሪዎቻቸውን ቤት እየበላ መጣ። አገሬው በሙሉ ወጥቶ ለማጥፋት ሞከረ፣ ማጥፋት አልቻለም። መጨረሻ የእሳቸው ጎጆ ጋር መጣ። እንዴ እንዴ አሉ። መናኝ ናቸው ሰውየው። የኔን የእግዚአብሔር መጻተኛ የኔን ቤት በአብ በወልድ በመንፈስ ቅዱስ አውግዤሃለሁ ሲሉ ቀጥ አለ እሳቱ። እያዩ ሰዎች ናቸው የነገሩኝ። እስካሁን ድረስ ይተረክላቸዋል። እግዚአብሔር የእሳትም ትራፊክ ነው። ስሙ የአብ የወልድ የመንፈስ ቅዱስ ስም እሳትን የሚገድብ ነው። እሳትን ይገድባል ወገኖቼ። ወደ እረፍትም አወጣህን። ሁልጊዜ መወዝወዝ የለም፣ ማረፍ አለ፣ ማረፍ አለ ወገኖቼ። እረፍት ባይኖርማ ሰው ይሞት ነበር። እረፍት ባይኖርማ ዛሬን አንልም ነበር። ዛሬ ለማለት የበቃ ነው እግዚአብሔር እረፍት ስለሰጠን። የዛሬ 20 ዓመት የነበረው ፈተና ዛሬ አለ እንዴ? የለም። ኧረ የዛሬ ዓመት የነበረው ፈተናችን ዛሬ መልኩ ተለውጧል።
እረፍት ይሰጣል። ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ። ዝም አላልከኝም እንዴ ዝም እልሃለሁ ነው። ግን የማቀርበው የሚቃጠል መስዋዕት ነው። አምስት አይነት መስዋዕቶች አሉ። የሚቃጠል መስዋዕት፣ የእህል ቁርባን፣ የደህንነት መስዋዕት፣ የኃጢአትና የበደል መስዋዕት የሚባሉ መስዋዕቱ የየራሳቸው ባህሪ አላቸው። ሌሎቹ መስዋዕቶች ተረፍ አላቸው። ተረፈ መስዋዕቱ ካህንና ምዕመን የሚመገበው ነው። የሚቃጠል መስዋዕት ብቻ ለእግዚአብሔር የሚባክን ነው። የሚቃጠል መስዋዕት ምን የለውም? ተረፈ መስዋዕት የለውም። ሙሉ በሙሉ ለማን ነው የሚቃጠለው? ለእግዚአብሔር። ስለዚህ በእሳትና በውሃ መካከል መንገድ ለሰጠኝ የሚቃጠል መስዋዕት ይዤ እቀርባለሁ። ሙሉ በሙሉ ለአንተ የሚባክን የሚቃጠል መስዋዕት ሮሜ 12 ቁጥር 1 ላይ ያለውን ቃል ይወክላል። ወንድሞች ሆይ ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ እለምናችኋለሁ። ያኛው በብሉይ ኪዳን መሠዊያ ላይ ሙት መስዋዕት ነበር የሚቀርበው። አሁን ግን እግዚአብሔር የፈለገው ምንድነው? ሕያው መስዋዕት። በብሉይ ኪዳን መሠዊያ ላይ አንድ ጊዜ የሚሰዋ ነው፣ ከዛ በኋላ ጸጥ የሚል ነው። አሁን ግን ሕያው መስዋዕት በመሆኑ በየዕለቱ የመስዋዕትነት ኑሮ እንድንኖር እግዚአብሔር ይፈልጋል። በየዕለቱ በመስዋዕትነት ማገልገል፣ በየዕለቱ በመስዋዕትነት መገልገል። ይሄ ለእግዚአብሔር የምናቀርበው ምንድነው? መስዋዕቱ ነው። ክብር ለእግዚአብሔር ይሁን። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስእለት ለአንተ እፈጽማለሁ። ወገኖቼ የመከራ ዘመን ለፍላፊ ያደርጋል፣ ለፍላፊ ያደርጋል፣ ተናጋሪ ያደርጋል። የሚሆን ስለማይመስለን የማንሳለው ድርድር የለም፣ የማንሳለው ዝርዝር የለም። እግዚአብሔር ምን ይላል? ይጠብቃል። ያችን ይጠብቃል ወገኖቼ። ስለዚህ በጊዜው በሰዓቱ ለእግዚአብሔር ምን ማለት አለብን? ማቅረብ አለብን። ክብር ለእግዚአብሔር ይሁን። ሲጠቀልለው ምን አለ? ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። ጸሎቴን ያልከለከለኝ ልመናዬን ያልናቀብኝ ነው። ልመናዬን ያልናቀብኝ ያዕቆብ ያለው ይሄ ሳይነቅፍ በልግስና የሚሰጠው ሳይነቅፍ። አንዳንድ ሰዎች ያደርጋሉ፣ ግን አንድ ነገር ሳይጥሉ አያደርጉላችሁ። እገሌ ደግ ነው እጁን ቆርጦ ያበላል፣ ግን ባፉ ያበላሸዋል እንላለን። እግዚአብሔር ሳይነቅፍ የሚሰጥ ነው። ሳይነቅፍ ምንድነው ያንቺ ችግር ማለቂያ የለውም። ምንድነው ያንተ ጉዳይ ማለቂያ የለውም ሳይል እግዚአብሔር ትላንት እንዳልሰጠ አድርጎ የሚሰጥ እግዚአብሔር ብቻ ነው። መለመንማ እግዚአብሔር ነው ወገኖቼ። ተለማኙን ጌታ ምሕረቱን ከኔ አላራቀ። ጸሎቴ የተፈጸመልኝ በማንነቴ አይደለም፣ ምሕረቱን ከኔ ስላላራቀ ነው። ጸሎት የጸጋው መንገድ ነው። እግዚአብሔር ይመስገን። ይሄ ሁሉ አድርጎ መገበሪያው እጅ መንሻው አንድ ነው። እግዚአብሔር ይመስገን። ሃሌሉያ የሚል ቃል እናውቃለን አይደለ? ሃሌሉያ ማለት ያህዌ ይመስገን ማለት ነው። እግዚአብሔር ይመስገን ማለት ነው። ዛሬ የመላው ዓለም አቀፍ ቋንቋ ሆኖ ሃሌሉያ በሀገራችን በኢትዮጵያ እግዚአብሔር ይመስገን በየቀኑ ነው የምንለው። ደስ ይላል። አስበን ብንለው ደግሞ አምልኮት ይሆናል። ሰውን ስናገኝ እግዚአብሔር ይመስገን፣ እንዴት አደርክ፣ እግዚአብሔር ይመስገን፣ አምልኮተ እግዚአብሔር እኮ ነው። አምልኮተ እግዚአብሔር ነው። ይሄ ወጣቶቹ እንደሚሉ ሃይ ሃይ እንደሚሉት አይደለም። እንደዚህ አይደለም ወገኖቼ። እንደቀደሙት አባቶቻችን እንደቀደሙት እናቶች አምላክ እንደነበራቸው አምላክ የሌለው ትውልድ እኮ በጣም ከርታታ ትውልድ እኮ ነው ወገኖቼ። በጣም ከርታታ፣ ሱሪ የከበደው ትውልድ፣ ቀሚሱ የከበዳት ትውልድ፣ አምላክ የሌለው ሕዝብ ሁሉም ነገር ነው የሚከብደው። የለበሰው ልብስ ይከብደዋል። ነደው ለማለቅ የተዘጋጁ ናቸው። እግዚአብሔርን እንደሚፈሩ ትውልዶች እንዴት ደስ ይላል! እግዚአብሔር ይመስገን ማለት ደስ ይላል።
የተባረከች ሀገር እግዚአብሔር ሰጥቶናል ወገኖች። እግዚአብሔር ኢትዮጵያን የባረከው በምንድን ነው? በመንፈሳዊ ጸጋ። የትም ዓለም ብትሄዱ 365 ቀን ስመ እግዚአብሔር አይጠራም አይጠራም። 365 ቀን ዳር እስከ ዳር ስመ እግዚአብሔር የሚጠራው እዚች ሀገር ነው። እግዚአብሔር ከዓለም ሕዝብ ለይቶ ሊቀጣን ፈልጎ ነው የሁሉ መከራና ችግር የምናሳልፈው አይደለም። የኛ ጸጋችን ሌላ ስለሆነ ነው። እኛ ብንበረታ ሌላውን ዓለም የምናገለግል ነበር። ዛሬ ግንም ብዙ በሃይማኖት ፖለቲካ ውስጥ ገብተን ሌሎች በሰጡን የቤት ስራ ገብተን የእግዚአብሔርን ቃል እንኳን በትክክል መረዳት አቅቶን ወገኖቼ የሚያፋቅረው የሚያጣላ ርዕስ ሆኖብን እንዲሁ ራሳችንን በጦር የምንወጋ ህዝቦች ነን እንጂ በረከታችን መንፈሳዊ ነው። እሱን ስናከብረው የስጋው ይጨመራል። ምክንያቱም እግዚአብሔር ለሚወደው ገንዘብን ከመስጠቱ በፊት መጀመሪያ የሚሰጠው ገንዘብን ነው፣ ማስተዋልን ነው። እግዚአብሔር ማስተዋልን አስቀድሞ ሊሰጠን ይፈልጋል። ግን ይህን ሁሉ አድርጎልን አጭር ቃል ነው። እግዚአብሔር ይመስገን። ሌላስ ቢጠይቀን ምን እንከፍላለን? ይኸውም ዳገት ሆኖብን ግን አይታዘበንም። አሁንም ሊሰጠን እግዚአብሔር ፈቃደኛ ነው። ለምኑኝ ያለ እሱ ብቻ እኮ ነው። ለምኑኝ ያለ እሱ ብቻ ነው። መለመን ክብሩ ነው። ተለማኝ አምላክ ስላለን ስሙ ብሩክ ቅዱስ ይሁን። በዘመናት እግዚአብሔር ጸሎታችንን አልከለከለንም። የለመነው እንደ ቸርነቱ ስለፈጸመልን ስሙ የተመሰገነ ይሁን። ዛሬም አብዝተን ልንለምነው ይገባል። እግዚአብሔር ይከውነዋል። አምላካችን ንጉሳችን እግዚአብሔር ሆይ ለመናገር አቅምን ለመስማትም ማስተዋልን ሰጥተህ ጌታ ሆይ ባሪያዎችህን በብዙ ስለረዳህን በመካከላችንም ስለነበርክ እናመሰግንሃለን። ቃልህ ውብ ነው። ቃልህ ሕይወት ነው። ቃልህ ነፃ ያወጣል። እግዚአብሔር ሆይ ስለ ቃልህ ተመስገን። ብዙ ዘመን ሰማህን፣ እግሮቻችን እንዳይናወጡ ብዙ ዘመን አዳንከን፣ በእሳት በማዕበል ውስጥ አሳለፍከን። ቻይ እግዚአብሔር ሆይ ስትችል ስላየንክ እኛን ደካማዎቹን አበርትተህ የዛሬ ሰው ስላልከን እናመሰግንሃለን። አባታዊ ፍቅር ይህንን ቀን ስለለገሰን ተመስገን። ጌታ ሆይ ለአንተ ማናሳይህ እሱ ሳይመልከተው የምንለው ምን ነገር አለ? እንዳንተ የከበረ ማንም ባይኖርም እንዳንተ ጓዳ የሚጋበዝ ኩሽና የሚጋበዝ ማንም የለም። ልዑሉ ለእኛ ትሁት ነህ፣ ተመስገን። እንደ ሎሌ ስለሰራህልን ነገር ሁሉ፣ እንደ ልጅ ስለተላከን ነገር ሁሉ፣ እንደ ታዛዥ እንደ ሰራተኛም ስለታዘዝከን ነገር ሁሉ ተመስገን። መች ታዘዙኝ ሳትል ስለታዘዝከን፣ መች ሰሙኝ ሳትል ስለሰማህን፣ እንደኛ ያልሆንከው እግዚአብሔር ስምህ ብሩክ ቅዱስ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።